ሰላም፣ እንዴት ናችሁ? ዛሬ ደግሞ እንግዲህ ወደ ሀዲያ ዞን ተጉዘን ከሾኔ ከተማ በግምት 33 ኪሎ ሜትር ላይ የሚገኘውን የመንጨፈራን ሐይቅ ነው እየጎበኘን ያለ ነው። ይህ ሐይቅ እንግዲህ የብዙ ፍላሚንጎዎች መኖሪያ ወይም ቤት ነው ተብሎ ነው የሚታሰበው። የሚታሰበው ብቻ አይደለም። አሁን ራሱ ምናልባት ማየት ከቻልን እጅግ በጣም ብዙ ፍላሚንጎዎች በሐይቁ ዙሪያና ሐይቁ ደሴቱ ላይ ዙሪያውን ሲበሩ የሚታይ ነገር ነው። እጅግ በጣም ደስ ይላል። አካባቢው እንግዲህ ብዙ ማህበረሰብ ሐይቁን ከቦ ይኖራል። በጣም ደስ የሚል እይታ ነው። በነገራችን ላይ በጣም የመንጨፈራ ሐይቅ ልዩ የሚያደርገው ምንም አይነት የሆቴልም ሆነ የዚህ ምንድነው service አገልግሎት መስጫ እንትን የለውም፣ አገልግሎት መስጫ የለውም። ስለዚህ ባለሀብቶች ወይም ደግሞ እዚህ hospitality industry፣ የሆቴል ኢንዱስትሪ ላይ የምትሰሩ ሰዎች በጣም best best ቀድማችሁ strategical ቦታ ለመያዝ ጥሩ አጋጣሚ ወይም ደግሞ ጥሩ መልካም እድል ነው ብዬ ነው የማስበው። የብዙ ፍላሚንጎች፣ የብዙ አዋፍቶች በሀይቁና በሀይቁ ዙሪያ ላይ ይገኛሉ። Ornithologist ኦች በተለይ bird watching ላይ ብዙ interest ያላችሁ ሰዎች የመንጨፈራ ሐይቅ በጣም ወሳኝ ነው፣ ወሳኝ ነው። በዚሁ አጋጣሚ እንግዲህ service የለም ብያለሁ። ይሄ የሆቴል አገልግሎት ወይም ደግሞ ከዛ ጋር ተዛማጅ የሆነ ምንም አይነት አገልግሎት መስጫ የላቸውም። ያንን በተያያዘ እንግዲህ የዞኑ ወይም ደግሞ የወረዳው አስተዳደር የማህበረሰብ አቀፍ ቱሪዝም በአካባቢው ላይ ተግባራዊ በማድረግ አካባቢው ከዛ እንዲጠቀም ቢያደርግ more የተሻለ ነው። ሁሌም አንድ ነገር ብቻ ከውጭ የሚመጣ ኢንቨስትመንት ብቻ መጠቀም መጠበቅ ጥሩ አይደለም። ያለን ባህላዊ እሴትንም መልካም የእንግዳ አቀባበልንም እንደ አንድ መልካም አጋጣሚ እድል ብንወስደውና ብንጠቀመው መልካም ነው እላለሁ። ይህ የመንጨፈራ ሐይቅ ቀደም ብዬ እንደጠቀስኩት በሀዲያ ዞን ከሾኔ ከተማ በ33 ኪሎ ሜትር ርቀት ላይ ይገኛል። እንግዲህ ሁላችሁም ወደ ሀዲያ ዞን ወይም ደግሞ ወደ ማዕከላዊ ኢትዮጵያ በመጣችሁበት አጋጣሚ ይህንን ሐይቅ ጎብኝታችሁ ሂዱ እላለሁ። በእርግጥ በብዙ ቱሪስቶች የተለመደ አካባቢ አይደለም፣ ግን በጣም potential tourist area ነው። እጅግ በጣም ደስ ይላል። ጸጥ ያለ፣ ራሳችንን የጽሞና ጊዜ የምንወስድበት ቆንጆ ቦታ ነው። ይህ የመንጨፈራ ሐይቅ ነው።
ይሄ ይመጣ።
ወይኔ በጣም ትልቅ moment ነው ያጣነው። ሰላም፣ እንዴት ናችሁ? እንግዲህ ዛሬም ሶስተኛው ሐይቅ በማስዳሰስ ላይ ይገኛለሁ። በሀዲያ ዞን በምን ወረዳ በለኝ? ሲራሮ በዳቾ። በሀዲያ ዞን በሲራሮ በዳቾ ወረዳ ውስጥ የሚገኙ ሶስት ሐይቆች አሁን ቡዳ መዳ ላይ እንገኛለን። የመጀመሪያው መንጨፈራን አይተናል፣ መጨፈራን አይተናል። ሁለተኛው ጢሎን አይተናል። አሁን ቡዳ መዳ ላይ፣ በነገራችን ላይ ቡዳ መዳ ሌላ ምን በጣም interesting history የሰማሁት ነገር ቡዳ መዳ ማለት ወደ አማርኛ ስናመጣው ቀንድ ያዘ ማለት ነው። እና ከዚህ በፊት አሁን የአካባቢው ወደ ኋላ በደንብ ያብራራልናል። የአካባቢው ሰው ከዚህ በፊት ማንም ወደ ውስጥ አይገባም ነበር እና አንድ ትልቅ በሬ ወይም ትልቅ ቀንድ ያለው በሬ ገባና በሚወጣበት ሰዓት ሰርጡ ከግራና ከቀኝ ያለው ሰርጥ ቀንዱን ያዘው እና ቀንድ ያዘ እንደማለት ነው ቡዳ መዳ። የበለጠ ደግሞ እስኪ ወንድማችን እዚህ ጋር አለ። የበለጠ ሐይቁን እያየን የሐይቁን እንትን view ን enjoy እያደረግን የተወሰነ ይለናል። እስኪ በጣም ደስ የሚል story ነው፣ አጋራቸው እስኪ ለተመልካቾቻችን።
አዎ፣ እኔም አላካዶሬ ይባላለሁ። ያው ይህ ቡዳ መዳ ነው የሚባለው ስሙ። ቅድም ያው አንተም ትርጉም ሰጥተሃል። ያው ብዙ አገልግሎት ይሰጣል ለሰው ማለት ነው። ለሰው የሚሰጠው አገልግሎት ያለ ሳሙና ነው ልብስ የሚያጠቡት። ያለ ሳሙና፣ ሳሙና አይፈልግም። ሻወር የሚገባ ሰው ሳሙናም አይፈልግም። ልብስም እንደዛ። ሁለተኛ ደግሞ ፍል ውሃ አለ፣ አጠገቢው ላይ ፍል ውሃ አለ። በዚያኛው ውሃ ላይ ሻወር ገብቶ ወደዚህ መጥቶ ደግሞ በፍል ውሃ ላይ ይገባል። በጣም ደስ የሚል ነው። ያው አካባቢም በጣም ደስ የሚል እንትን ነው። እዚህ አካባቢ ብዙ ሰዎች መጥቶ ጉብኝት ቢያደርጉ፣ invest ቢያደርጉ፣ ኢንቨስትመንት ብዙ ቱሪስቶች መጥቶ ቢያዩ ጥሩ ነው። አካባቢም ይለወጣል።
የሚገርም ነው። አሁን በጣም የሚገርም ነገር ነው የነገርከኝ። እዚህ ውስጥ ምንም አይነት ልብስም ለማጠብ ገላም ለመታጠብ ሳሙና ያስፈልጋል።
ሳሙና ያስፈልጋል።
የሳሙናነት ባህሪ ያለው ሀይቁ ማለት ነው።
ባህሪ አለው። ጨዋማ ነው።
ጨዋማ።
አፉ ላይ ስንል ጨዋማ ነው። ሳሙና አይፈልግም። በቃ ብዙ አገልግሎት ለሰው ይሰጣል። ያ ፍልውሃም ደግሞ በጎኑ ላይ ፍልውሃ ስላለ ይህንን ፍልውሃ ደግሞ ሰው ቤት ወስዶ አቀዝቅዞ ቡናም ይጠጣል እዛው።
የሚገርም ነው፣ የሚገርም ነው። እጅግ አድርገን እናመሰግናለን። ቡዳ መዳን መጥታችሁ ጎብኙ። ቡዳ መዳ እጅግ በጣም ብዙ አይነት ብዝሃ ሕይወት ያለበት፣ የተለየ characteristics ወይም ደግሞ ባህሪያትን ያለው ሀይቅ ነው። ምናልባት ከሌሎች ሀይቅ በብዙ መንገድ ይለያል። ያለበት መልክዓ ምድር ጂኦግራፊውን ራሱ ላሳያችሁ እችላለሁ። እጅግ በጣም ደስ የሚል scenery ወይም ደግሞ መልክዓ ምድራዊ አቀማመጥ የገበቴ style አይነት ነገር ነው ያለው። እዚህ አካባቢ እንግዲህ የአመት እረፍታችሁን የጉብኝት ጊዜያችሁን መጥታችሁ እንድታሳልፉ ከጓደኞቻችሁ ጋር፣ ከቤተሰቦቻችሁ ጋር። የሀዲያ ዞን ውስጥ ነው ያለ ነው። እንደምታውቁት አካባቢ በጣም ሰላማዊ፣ እጅግ በጣም እንግዳ ተቀባይ የሆነ ህዝብ ነው እና መጥታችሁ እንድትጎበኙ እንላለን። የምታዩትን ይመስላል። Scenery ው እጅግ በጣም ደስ ይላል። ቡዳ መዳን፣ መንጨፈራን፣ ጢሎን መጥታችሁ ጎብኙ እንላለን። መልካም ጊዜ። ሰላም፣ እንግዲህ ዛሬ ሀይቆችን ነው የማሳያችሁ። ፊት ጊዜ ቀደም ብዬ በሰራሁላችሁ ቪዲዮ መንጨፈራን ሀይቅ አሳይቻችኋለሁ። መንጨፈራ ሀይቅ እንግዲህ ከሀዲያ ዞን ከሾኔ ከተማ በ33 ኪሎ ሜትር ርቀት ላይ ይገኛል። አሁን ደግሞ ጢሎ ሀይቅ ነው። ይህም ሀይቅ እንግዲህ ገበቴ ውስጥ ያለው ወይም ደግሞ ምንድን ነው ማስታጠቢያ ነው የምንለው፣ ማስታጠቢያ ውስጥ ያለ ሀይቅ ነው የሚመስለው። በጣም የሚያምር፣ በጣም አሁን ነው በቃ ልነግራችሁ አልችልም። ምናልባት ካሜራ how much እናንተ ጋር የልቤን እያደረሰልኝ እንደሆነ አላቅም። እና በጣም የሚገርም ሀይቅ ነው። ጢሎ ሀይቅ ይባላል። ታች ደግሞ ደሴት ያለው ሀይቅ መንጨፈራ ይባላል። እንግዲህ ከሾኔ ከተማ በቅርብ ርቀት ወይም ደግሞ በግምት 30 ኪሎ ሜትር አክል ርቀት ላይ ይገኛል። እጅግ በጣም ደስ የሚል ውብ ሀይቅ ነው። በትርፍ ጊዜያችሁ ወይም ደግሞ የአመት ረፍታችሁ መጥታችሁ የምታሳልፉበት፣ ጥሩ የጽሞና ጊዜ የምትወስዱበት ቦታ ነው። እንግዲህ የአካባቢው ማህበረሰብም እንግዳ ተቀባይ ነው። የሀዲያ ማህበረሰብ እንግዲህ እንደምታውቁት እጅግ በጣም ሰው አክባሪ፣ ሰው ወዳጅ፣ እንግዳ ተቀባይ ነው። ኑ ወደ ጢሎ ሀይቅ፣ ወደ መንጨፈራ ሀይቅ ኑ። ትርፍ ጊዜያችሁን የአመት ረፍታችሁን ጥሩ ጊዜ አሳልፋችሁ ትመለሳላችሁ። እጅግ በጣም ደስ የሚል መልክዓ ምድራዊ አቀማመጥ፣ የማህበረሰቡ አሰፋፈር፣ እንዲሁም ደግሞ ዙሪያ ገባውን የምታዩት አረንጓዴያማ ቦታ እጅግ በጣም ደስ ይላል እና በጣም ጥሩ ነገር፣ ጥሩ ጊዜ እንደምታሳልፉ ተስፋ አደርጋለሁ። መልካም ጊዜ በያላችሁበት እመኛለሁ።